ተመልካቾቻችን፣ የበዓሉ ዋዜማ ከተማችን ምን ይመስላል የሚለውን ወዲያ ወዲህ እያልን እናሳያችኋለን ባልነው መሰረት ከቦሌ ተነስተን አሁን ደግሞ የምንገኘው 6 ኪሎ አካባቢ የካቲት ሆስፒታል ውስጥ ነው። እንግዲህ በዓልን ስናስብ በዓልን በስራ ላይ ከሚያሳልፉ ሰዎች ውስጥ የጤና ባለሙያዎች ዋነኞቹ ናቸው። ከዛ ባሻገር ደግሞ በዓልን በቤታቸው ከቤተሰብ ጋር ከማሳለፍ ባሻገር በህመም ምክንያት በሆስፒታል ውስጥ የሚገኙ ብዙ ወገኖቻችን አሉ። ስለዚህ እነሱን እንኳን አደረሳችሁ ብለን እግረ መንገዳችንን ጠይቀን እዚህ ደግሞ ትንሽ ቆይታ ልናደርግ ነው። ስለዚህ ላስተዋውቃችሁ፣ ማን ልበል?
እኔ መላክ አበበ እባላለሁ። ቀበሌ ደብረ ብርሃን ነኝ ያለሁት። ስለዚህ አሁን ለሕክምና መጥቼ ነው። አሁን እየታከምኩ ነው። ስለዚህ እኔም ለሞላው በሙሉ ላሉት ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን አደረሳችሁ እላለሁ። እኔ እግዚአብሔር ይመስገን በጣም እየታከምኩ ነው። እኔም ጤነኛ ሆኛለሁ። እንግዲህ ከቀጣይ ከሰኞ በኋላ ሕክምናዬን ጨርሼ ወደ ሀገሬ እገባለሁ የሚል ነው። ስለዚህ አመሰግናለሁ።
ምንህን አመመ? ከደብረ ብርሃን አዲስ አበባ ለሕክምና ስትመጣ ተከትሎ የመጣ አስታማሚ የለም ወይ?
አዎ፣ እኔ ሰው ወዲያ ስመጣ እንደዚህ አጋጣሚ የምቆይ አልመሰለኝም ነበርና ብቻዬን ነው የመጣሁት። ስለዚህ አሁን እዚህ አጋጣሚ ወንድም ስለነበረኝ እሱን ጠርቼ ያው ያሳከም ይከታተለኛል፣ የምፈልገው ነገር ያደርግልኛል ማለት ነው።
በበዓል ቀን ያው በዓል ነውና በሕክምና ላይ እዚህ መገኘትህ ምንድን ነው? እንዴት ነው በዓልን ስታስብ?
አይ፣ እሱማ ያው በእርግጥ ያው በዓል አጋጣሚ እንደዚህ እኔ በዓል ደርሼ እውላለሁ ብዬ አላሰብኩም እና አጋጣሚ የህመሜ ብዛት እዚህ እንዲያቆየኝ አድርጎኛል። ስለዚህ ምንም ነገር አይሰማኝም። ያው ልጆቼ ቤተሰቦቼ ሰላም ናቸው፣ እነሱ በሰላም ይውላሉ። እኔ ምንም የሚሰማኝ ነገር የለም።
እንግዲህ ሳምንት አላገኙህም ልጆች፣ ቤተሰብ። ስለዚህ በፋና ቴሌቪዥን ደግሞ አሁን በቀጥታ ስርጭት እንኳን አደረሳችሁ ማለት ትችላለህና ደብረ ብርሃን ቤተሰቦች ፋናን እያዩ ከሆነ ጤንነትህን ገልጸህ እንኳን አደረሳችሁ
ማለት እችላለሁ። አዎ፣ በእርግጥ ልጆቼ ያው ደህና ናቸው። በስልክም አገኛቸዋለሁ። አሁን ማለት ፈልገው እዚሁ ላሉት አክስቶች አሉኝ፣ የሚሰሙና የሚያውቁ ከሆነ እንኳን አደረሳችሁ እላለሁ። ስለዚህ አንደኛ ሰለሞን ተክሌ፣ ሁለተኛ አልማዝ፣ ሶስተኛ ሸዋንሰሽ ገብረስላሴ እንዲሁም ወስን ወልደአማኑኤል እንኳን አደረሳቸው ማለት እፈልጋለሁ።
እንኳን አደረሰህ። ላንተም መልካም በዓል ይሁንልህ። እንግዲህ ተመልካቾቻችን፣ በዓልን ስናከብር ከቤተሰቦቻችን ባሻገር ደግሞ ዞር ዞር ብለን ሰዎችን መጠየቅ፣ እርስ በርስ ደግሞ እንኳን አደረሰ መባባል ይጠበቅብናል። ልንጠይቅ ከሚገቡን ስፍራዎች ደግሞ ልክ እንደ ማረሚያ ቤቶች፣ የሕክምና መስጫ ቦታዎች አንዱ ነው። ዶክተር።
እሺ፣ ዶክተር አብርሃም እንዳ እባላለሁ። እሺ፣ ዶክተር አብርሃም እንዳ እባላለሁ። የዚህ ሆስፒታል ሰራተኛ ነኝ።
መልካም፣ እንግዲህ ዛሬ የበዓል ዋዜማ ነውና በበዓል ዋዜማ በእናንተ ሕክምና መስጫ ውስጥ ምን ይመስላል እየተደረገ ያለው እንቅስቃሴ?
ያው እንግዲህ ለሕክምና ባለሙያዎችና ለታካሚዎች ሁልጊዜም በበዓል ጊዜ ሆስፒታል ላይ የማሳለፍ የተለመደ ነው። እኛ እንግዲህ ያው ቤተሰብን ትተን በዓሉንም እዛው በቤተክርስቲያን መከበር ያለበትን መሳተፍ አይቻልም። እዚሁ ሆስፒታል ሆኖ ሆስፒታል ደግሞ ሰራተኞቻችንና ታካሚዎቻችን እንደው የታካሚነት ብቻ ስሜት እንዳይሰማቸው ወይም በዓሉን እዚህም እያከበሩ እንደሆነ እንዲሰማቸው የተለያዩ ነገሮች እናደርጋለን። በተለይ ደግሞ በጠዋቱ ፕሮግራም የተለያዩ ፕሮግራሞች ይሰራሉ። CRC የሚባል ክፍል አለ። ምናልባት ሰምታችሁ ታውቁ ይሆናል። Compassionate and Respectful Care Service የሚባል initiative አለ ጤና ጥበቃ ያወጣውና በዛ መሰረት በበዓል ጊዜ ታካሚዎቻችን ቤት እንዳሉ እንዲሰማቸው የተለያዩ አይነት ዝግጅቶች እናደርጋለን። የእሱ ዝግጅት አካል ደግሞ ዛሬ ተጀምሯል ማለት ነው። እኛ ግን በዚሁ ሆስፒታል ሕክምና እየሰጠን ታካሚዎቻችን እየተከታተልን እንገኛለን ማለት ነው።
በበዓል ቀን ከቤተሰብ ጋር ማሳለፍና በበዓል ቀን በስራ ላይ ማሳለፍ ልዩነቱ እንዴት ነው?
አዎ፣ እንግዲህ ይከብዳል። ሲጀመር ከበዓል ውጭ ራሱ ቤተሰብን ትቶ እዚህ መሆን አንደኛ ትልቅ የሚከብድ ነገር ነው። ሁለተኛ ነገር ደግሞ በዓሉ ደግሞ ቤት ስታሳልፊውና እዚህ ስታሳልፊው በጣም ልዩነት አለው። ግን ደግሞ እዚህ የኛ በሕክምና ትምህርት
ዶክተር ይቅርታ፣ ስልክ እየደወለ ያለው live አየሁ ሊል ቤተሰብ እየደወለ ያለ ይመስለኛል። እሺ።
አዎ፣ እና እዚህ ስናከብር ባለሙያ ሆነን ስንወጣ ቃል የገባ ነው አለ። በማንኛውም ሁኔታ ታካሚዎቻችንን ለማከም ቃል ገብተን ነው የመጣ ነው እና ይሄን በማድረግ ሂደት ደግሞ በጣም ትልቅ ደስታ ይሰማናል። ታካሚዎቻችንን በበዓልም ቢሆን ማንኛውም የሚያስፈልጋቸውን ነገር በማድረግ የምንቆይበት ሂደት የሚያስደስተን ነው ማለት ነው። በዚህ ሂደት ላይ ነው ያለ ነው።
እንኳን አደረሰ ማለት የምትፈልጋቸው ሰዎች ካሉ?
እሺ፣ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችና ለቤተሰቦቼ እዚህ አዲስ አበባም ላሉት ክፍለ ሀገርም ላሉት ሁሉ እንኳን አደረሳችሁ። መልካም የትንሳኤ በዓል እላለሁኝ።
በጣም እናመሰግናለን። እንግዲህ ተመልካቾቻችን የተገኘነው በየካቲት 12 ሆስፒታል ነው። ልክ ነኝ አይደል? ሲስተር ወደ አንቺ መጥቻለሁ። ልታወቅሽ እባክሽ።
እሺ፣ ሲስተር ሀና ተስፋ ይባላሉ።
በዓል ነውና የቤት ሽር ጉዱ ቀርቶ እዚህ አገልግሎት ላይ ነው ያለሽው። ምን ይመስላል እስኪ ንገሪኝ።
ያው እንግዲህ ዶክተር እንደነገረሽ እኛ ሙያዊ ግዴታችን ስለሆነ እዚህ ማሳለፍ ያው የግድ ነው። በተረፈ ያው የለመድነው ስለሆነ ከበሽተኞቻችን ጋር እንደ ቤተሰብ ያው CRC በሚባለው ክፍል ስር ብዙ ነገሮች በሙስሊምም በክርስቲያንም በዓላት ልዩ ልዩ ዝግጅቶች ይካሄዳሉ። ስራ ተረኛ ከሆንን ያን አብረን እየተሳተፍን ነው የምንቀጥለው።
የቤት ስራውስ?
ያው የቤት ስራውን ቀደም ባሉት ጊዜያቶች አንዳንዱን አጠናቀናል። ደግሞ ነገ ስንገባ የቀረውን እናከናውናለን።
በዓል ላይ አሁን ዋዜማ ሆነን እንደመሆኑ በዓል ላይ ከታካሚዎችና ከአስታማሚዎች ጋር ምን ትታዘቢያለሽ? ሰዎችስ ብዙ እዚህ ሆስፒታል ላይ እንትን የሌላቸው አስታማሚ የሌላቸው ታማሚዎች እንዳሉ አውቃለሁ። ከዛ አንጻር ሰው የመጎብኘት የመጠየቅ ልማዱስ እንዴት ነው? ምን ታዝበሻል?
አሉ። አሁን አንዳንድ የቤተ ክርስቲያን አባቶች ቀደም ብለው መጥተው ችግረኛ የሆኑ የሚረዳቸው ለሌሉ የተወሰነ ብር የሚረዱ አሉ። ወይ ሰንበት ተማሪዎች ይሆናሉ። አልፎ አልፎ እንደዛ ይመጣሉ። አዎ፣ እኛ እንጠቁማለን፣ እነሱ እርዳታ ይሰጣሉ።
መልካም በዓል እንኳን አደረሳችሁ ማለት ካለብሽ?
ለመላው የክርስትና እምነት ተከታይ ለጓደኞቼ፣ ለቤተሰቦቼ እንኳን ለብርሃነ ትንሳኤ በሰላም አደረሳችሁ። ሀገራችንን ሰላም ያርግልን።
ላንቺም መልካም በዓል እንዲሆን እመኛለሁ። እንግዲህ ተመልካቾቻችን በየካቲት 12 ሆስፒታል ተገኝተን በስራ ላይ ያሉ ሐኪሞችን መልካም ስራ ተመኝተን መልካም በዓል ተመኝተናል። የተለያዩ ሙያ ላይ ያሉ ግዴታ የሆነባቸው የጸጥታ አካሎች፣ የትራንስፖርት አገልግሎት ሰጪዎች፣ የተለያዩ ሙያ ላይ የተሰማሩ ሰዎች በዓልን ከቤተሰባቸው ጋር ከራሳቸው ጋር ሳይሆን ከህዝብ ጋር ህዝብን እያገለገሉ ለሚያከብሩ ሁሉ መልካም በዓል እንዲሆን እመኛለሁ። በነገራችን ላይ ነገ ጠዋት እዚህ ሐኪሞችን ጨምሮ ታማሚዎችን ሁሉንም የሚመግቡ የበጎ ስራ የሚሰሩ ሁልጊዜ ፋሲካ በመጣ ቁጥር የበጎ ስራ የሚሰሩ ሰዎች እንዳሉ መረጃ ደርሶኛልና እንዲህ ያለ መልካምነትን የምናሳይበት ጥሩ በዓል ቤታችንን ከመብላት ከመጠጣት ባሻገር የምንደጋገፍበት መልካም በዓል እንዲሆንልን እመኛለሁኝ።